ኪዳነ ምሕረት እናቴ።
ነው። ኋላ የመጣውን ማለዳ ጀምሮ ከመጣው ጋር እኩል የምታስተካክል የእግዚአብሔር ምሕረት ይሄ ነው። ዓለም እንደሚሰጠው ያለ አይደለም ብሎ የተናገረው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አሁን ሰው የሚመስለው እንደዚያ ነው። እግዚአብሔር እንደ ሰው የሚቀና አይደለም። አሁን እግዚአብሔር ብርሃን ነው። እውነት ሐሰት? ድንግል ማርያም ብርሃን ናት። እውነት ሐሰት? አሁን ሌላው ምን ይላል መስላችሁ? ይሄ ሊሆን አይችልም፣ ሊሆን አይችልም፣ ብርሃን እግዚአብሔር ብቻ ነው ይላል። እግዚአብሔር እኮ እንኳን ለፍጡር ሲሰጥ የራሱ ሊጎልበት ወይም የእሱ ሊቀማ ለፍጡር የሰጠውን ለሌላኛው ሲሰጥ ከአንዱ ሳይነሳ ነው። ድንግል ማርያምን ብሪት ብርሃን ናት ስላልናት የእግዚአብሔርን ብርሃን የምትቀማውም የምትስተካከለውም አይደለችም። የእሷ የስጦታ ነው፣ የእሱ የጠባይ የባህሪው ነው። የእሱ ምኑ ነው፣ የእሷ ደግሞ እንደ መጠኗ ነው የተሰጠ ነው። ሕጸጽ የለባትም በፍጡርነቷ። እግዚአብሔር ከእሱ አይደለም ከወዳጆቹ በወዳጆቹ ስም የወዳጆቹን ያህል ቃል ኪዳን ሲያወርስ ከወዳጆቹ የሚጎልበት ነገር የለም። ባህሪው ሰላም ነውና እግዚአብሔር ሰጥቶ አይጸጸትም። ፍጡር ሰጥቶ ይጸጸታል። ቆይ ልንገራችሁ፣ እናንተ ብዙ ነገር ያደረጋችሁለት ሰው እኔንም ይጨምራል። ክዷችሁ ብታገኙት ይጸጽታችኋል። ወይኔ እንዲህ ሳደርግለት መኖሬ ነው እንጂ የሚቆጨኝ እንላለን። እግዚአብሔር ግን በበደልነው ጊዜ ሳንበድለው ያደረገልንን ነገር አንስቶ ባልሰጠው ኑሮ፣ ባልሰጣት ኑሮ፣ ባልሰጣቸው ኑሮ አይልም። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ። እግዚአብሔር ለዳዊት በእውነት ማለ፣ ከማለም በኋላ አልተጸጸተም፣ አልተሰቀቀም። አይጸጸትም እግዚአብሔር። ለቅዱስ ዳዊት ልጅህን በዙፋን አኖርልሃለሁ ስላለው ቅዱስ ዳዊት የወንድ ሚስት ሲቀማ፣ ባልየውን ሲያስገድል፣ ሲያመነዝር፣ እንቅፋት ሲገጥመው ለዳዊት እንዲህ ያለ ቃል ኪዳን ለምን ቃል ገባሁለት አይልም እግዚአብሔር። የወዳጅነት ዘመኑን እግዚአብሔር በጠብ ምክንያት እንደ ሰው አኩርፎ አያበላሽም። እግዚአብሔር ፍቅር ነው የሚባለው ከዚህ የተነሳ ነው። እኛ ሲከፋን የፍቅር ዘመኖቻችንን እናበላሻቸዋለን። ሲከፋኝ ጊዜ አባቱ ብለን ስር እንደልዘዋለን ማለት ነው። አሁን አንዳንድ ሰው አላችሁ እናንተ አሁን ሰው ሲያበሽቃችሁ ድሮ ሲጽፍላችሁ የነበረውን text ሁሉ የምታጠፉት በግምት ነው። Text ኡን ሁሉ ማጥፋት፣ ፎቶ ካለ መቅደድ፣ በቃ ምንም የዚያ ሰው የሆነውን ነገር ሁሉ ብር ሁሉ ሰጥቷችሁ ከሆነ ድህነት ይሻለኛል በክብሪት አይኩራት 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 ሆኖት ማለት ነው። ፍቅር ማለት ወዶ አለመጥላት ነው። እስኪ በሉ ፍቅር ማለት በሉ ምን ማለት ነው? ወዶ አለመጥላት ነው። ወዳጅነትን በጠብ አለማበላሸት፣ ጠብን በጠብነቱ ይዞ ሰኞ ብቻ ሰኞ ከተጣላን ሰኞ ተጣልተን ነበር ተብሎ የሰኞ ጠብ ይታረምና ማክሰኞ የትናንትናው ፍቅር መቀጠል አለበት። ዛሬ በዛሬነቱ ነው መታረም ያለበት። እግዚአብሔር እንደዚያ አይጸጸትም። ነገሬ እንዲህ ባላደረኩ ነው አይልም። ትናንትን ሰርዞ ዛሬ ያስቀጥላል። እንደዚህ ያለ ሰላም እሰጣችኋለሁ። ይሄ ነው እንጂ ትክክለኛ ምንድን የሚባለው ምንድን ነው የምትሉት? መያዣ፣ አረቦን፣ guarantee፣ assurance የምትሉት እናንተ ማለት ነው የሚባለው ይሄ ነው። ትክክለኛ መያዣ ሐዋርያትን ቀጥ አድርጎ የሚያቆማቸው መሰረት ይሄ ነው። ስለዚህ ምን ይላሉ? በተሳሳቱ ጊዜ በተሳሳቱ ቀን እግዚአብሔር ዛሬ ስለተሳሳትኩ ጠልቶ ሊሆን ይችላል ብለው አይፈሩም ማለት ነው። ስለዚህ እግዚአብሔር ብሳሳትም የትናንትናውን ጥበቃ አያቋርጥብኝም ብለው ቅዱሳን ሐዋርያት ይጠነክራሉ። ደክሟቸው ጸሎት ቢያቋርጡ አይ ዛሬ እኮ ስላልጸለይኩ ዛሬ ሌሊት ተኝቼ ነው ያደርኩ፣ እንደ ወር ሙሉ እንደተጋሁት ዛሬ ሳልተጋ ነው ያደርኩ፣ እግዚአብሔር ይጠላኝ ይሆናል አይሉ።
በእግዚአብሔር ፍቅር ራሳቸውን ጥለው ካቆሙበት ክርስትናቸውን ይዘው ይቀጥላሉ። አባቶቻችን እንደዚያ ናቸው። እኛ ግን እንደዚህ ማድረግ አለብን። የእግዚአብሔር ቤተሰቦች፣ እግዚአብሔር ሰላም ስለሆነ ኩርፍ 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 እንደሚባል እንደ ሰው አድርገን መገመት የለብንም። የሚያኖረንም ይሄን ሰላሙ ነው። ችሎን የሚኖርም በዚህ ምክንያት ነው። የጠላን ይመስለናል። አሁን የሆነ ኃጢአት ሰርተን ስዕል ፊት ስንቆም እመቤታችን ሁሉ አኩርፋን ይመስለናል። ከዚያ በኋላ እንደው እኔ ስሟን አልጠራም፣ እኔ ውዳሴ ማርያም እኔ እዚህ በኋላ አልነካም። ሰይጣን እኮ ነው አውቆ ትሕትና አስመስሎ እንደዚህ አድርጎ ከእመቤታችን ሊያርቀን፣ ከእግዚአብሔር ሊለየን፣ እግዚአብሔር እንደተቀየመን እንድናስብ በማድረግ አጉል ትሕትና ሰጥቶ ትልቅ ትዕቢት እያጎናጸፈን ማለት ነው። እግዚአብሔር ሰላም ነው። እስኪ በሉ እግዚአብሔር ሰላም ነው በሉ። እግዚአብሔር ምንድን ነው? ሰላም ነው። እግዚአብሔር ይሄንን ሰላም ለማን ሰጣቸው? ለሐዋርያት በሉ እንጂ። እሺ፣ ሊቃውንቱ መልሰው ሲተረጉሙ ሰላሜን እተውላችኋለሁ አላቸው። ሰላም የተባለች ወንጌል ናት ብለው ይተረጉማሉ። ወንጌልን እሰጣችኋለሁ ማለቱ ነው። ስለዚህ እግዚአብሔር ለሐዋርያት የሰጣቸው ሰላም አንድ ስጋውና ደሙ፣ ሁለት ሀብተ መንፈስ ቅዱስ፣ ሶስት ወንጌል። እነዚህ ሰላምን ይሰጣሉ። ስጋው ደሙን መቀበል፣ ከመንፈስ ቅዱስ አለመለየት፣ ወንጌልን መማር ሰላም ይሰጣል። ያልተማረ ሰው ብዙ ጊዜ ሰላም የለውም። ሰላም እንዳጣ ነው የሚኖረው። ለምን? መንገድ ይጠፋዋልና። ትክክል ሆኖ ሳለ የተሳሳተ ይመስለዋል። መነሳት ሲገባው ወድቆ የቀረ ሊመስለው ይችላል። እያለው የሌለው ሊመስለው ይችላል። ሳይኖረው ያለው ሊመስለው ይችላል። ታሞ ጤነኛ ሊመስለው ይችላል። ጤነኛ ሆኖ ደግሞ ማትረባ ነህ ሊለው ይችላል። ስለዚህ እውቀት ብርሃን ነው። የአንድን ነገር ትክክለኛ መልኩንና መንገዱን የሚያሳየን እውቀት ነው። ያችም እውቀት ወንጌል ናት። ወንጌል ሰላምን ትሰጣችኋለች። አንብቧት፣ ተማሯት፣ በቃላችሁ አጥኗት፣ ያዟት፣ ሰላም ይሰጣችኋል። አባቶቻችን ለምሳሌ እንዴት ሰላም እንደሚገዙ የሚገርማችሁ ቃሉን ብቻ በማስታወስ ከመከራ ይጸናሉ። እንዴት እንደጸኑበት አመጣላችኋለሁ። ሰላሜን እተውላችኋለሁ። ሰላም ምንድን ነው? ብዙ ሊቃውንት ብዙ ትርጉም ሰጥተውታል። የነፍስ መረጋጋት ነው ብለው ይተረጉማሉ። ሰላም ማለት የነፍስ መረጋጋት። ሁለተኛ ደግሞ የአእምሮ ጸጥታ ነው ብለው ይተረጉማሉ። ሰላም ማለት የአእምሮ ጸጥታ። ሶስተኛ ሰላም ማለት የበጎነት እረፍት ማለት ህብረት ማለት ነው። የበጎነት እረፍት። አራተኛ ሰላም ማለት የፍቅር ገመድ ማለት ነው ይላሉ። የፍቅር ገመድ። አምስተኛ ሰላም ማለት ጽኑ ተስፋ ማለት ነው ይላል። ጽኑ ተስፋ። ለሰው ሰላምን የሚሰጠው እነዚህ ናቸው። የአእምሮ ጸጥታ፣ የነፍስ ስክነትና መረጋጋት፣ የበጎነት ህብረት፣ የፍቅር ገመድ፣ ጽኑ ተስፋ። እነዚህ ለሰው ልጅ ሰላምን ይሰጡታል። አላችሁ የላችሁም? አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ማለት እነዚህ ናቸው። እነዚህን ያገኘ ሰው የነፍስ ስክነት ወይም የነፍስ እረፍት፣ የነፍስ መረጋጋት የሚመጣው ነፍስ ሁልጊዜ ሩጫዋ እግዚአብሔርን በማግኘት ላይ ነው። ነፍስ ከእግዚአብሔር ጋር ስትገናኝ ሰው ሰላማዊ ይሆናል። በነገራችሁ ላይ ሰይጣን ክርስቶስ ከሰዎች ጋር እንደሌለ የሚያረጋግጥበት አንዱ ማረጋገጫው ሰላም የለሽ መሆናቸውን በማየት ነው። ሰላም የሌላቸው ሰዎች ክርስቶስ ከነሱ ጋር እንደሌለ ምስክሮች ናቸው። አንድ ነገር ሲሰሙ ፊታቸው ደም የሚለብስ፣ የሚደነግጡ፣ የሚረበሹ፣ በትንሽ ነገር ቁጣቸው የሚነድ፣ ተስፋ የሚቆርጡ፣ የጀመሩትን የሚያቋርጡ፣ መንገዳቸውን የሚያቆሙ፣ እቅዳቸውን ሁሉ የሚያበላሹ፣ በአንድ ጊዜ የ20፣ የ30፣ የ40 ዓመት እቅዳቸውን በ30 ደቂቃ ጠብ ሁሉ የሚያበላሹት እነዚህ ክርስቶስ አብሯቸው የለም። ፍርሃት ፍርሃት የሚላቸው እነዚህ ክርስቶስ አብሯቸው የለም። ነፍስ ከክርስቶስ ጋር ስትገናኝ ሰው በጦርነት መካከል በሰላም ያድራል።
ነፍስ ከክርስቶስ ጋር ስትገናኝ ምንድን ነው የሚያገናኛት? ጸሎት ያገናኛታል። ንጽህና ያገናኛታል። ኃጢአትን አውጥቶ መጣልና መናዘዝ ነፍስን ስክን እንድትል ያደርጋታል።